ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር በአምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታመልኩ ጸጋው በእምነት በፍቅር ይብዛላችሁ እያልኩ እንደ ጌታ ጸጋና ምሕረት ከትናንትና የቀጠለውን ክፍል አብረን እንመለከታለን። በትናንትናው ዕለት በተለይም ወደ ፈተና አታግባን የሚለውን የትምህርት ክፍል ስድስተኛ ክፍለ ጊዜ ተመልክተን ነበር። እንግዲህ ከዚህ በፊት በተመለከትናቸው ትምህርቶች ሰው ሊፈተንባቸው የሚችልባቸውን ልዩ ልዩ ሁኔታዎች ከእግዚአብሔር ቃል ወይም ከመጽሐፍ ቅዱስ በመውሰድ እንግዲህ ወደ ፈተና አታግባን ምን ማለት እንደሆነ ተምረናል። ይህንን ትምህርት ከመጀመራችን በፊት የተመለከትነው በተለይ ማቴዎስ 6:13 ላይ ካለው ቃል ተነስተን ወደ ፈተና አታግባን ከሚለው በፊት ከክፉ አድነን እንጂ የሚለውን ትምህርት ነበርና እንግዲህ ክፋት ምንድን ነው? ከክፋት ስለ መዳን መጸለይ ምን ማለት ነው የሚለውን ስንመለከት እንደተማርነው የዛ መልእክት መደምደሚያና ማጠቃለያ ያው ክፉ የሚለው ቃል የክፋት ሁሉ ምንጭ የሆነውን ራሱን ዲያብሎስን የሚመለከት መሆኑን አስምረንበት ነበር። እንግዲህ ፈታኝ ከሆኑ ለክርስትና ሕይወት በእግዚአብሔር ፊት ላለ ኑሮ ብቻም ሳይሆን በምድር ላይ ላለ ጤናማ ነገር ጭምር እንቅፋት ከሆኑ ነገሮች እጅግ የሚበልጠው እንቅፋት፣ እጅግ የሚበልጠው ጋሬጣ፣ አሰናካይ የሚል ስም እና የስም ትርጉም ያለው ዲያብሎስ ነው፣ ራሱ ሰይጣን። ስለዚህ በዋናነት ከክፉ አድነን የሚለው መንፈስ ከሆነው ከማናየው የጨለማ ኃይል የተሰወረ አሰራር ወይም ደግሞ አደራረግ ስለ መዳን፣ ስለ ማምለጥ፣ ስለ መከለል ነው ብለን ተምረን ነበር። እንግዲህ ወደ ፈተና አታግባም የሚለውንም ትምህርት በተመለከትንባቸው ባለፉት ተከታታይ ስድስት የትምህርት ክፍለ ጊዜዎች ውስጥ ያስተዋልነው ሰው በጠላት ምክንያት ሊፈተን እንደሚችል፣ እንዲሁ ያው የዚህ ዓለም መልክና ልዩ ልዩ ሁኔታዎች እንዴት ለዚህ ክፉ ኃይል ፈታኝነት እንደ መሳሪያ እንደሚያገለግሉ ልንገነዘብ በምንችልበት ሁኔታ ነበር የተማርነው። እና በዛሬው ዕለት እንደ ጌታ ምሕረት እንግዲህ የዚህ ትምህርት የመጨረሻ ክፍል ሊሆን የሚችለውን ሰባተኛውን ክፍለ ጊዜ ነው የምንመለከተው። በዚህ ሰባተኛ የትምህርት ክፍለ ጊዜ ዋናውን ፈታኝ ነው የምናነሳው። ዋናውን ፈታኝ በሚል ስም የተጠራውን የችግሮች ሁሉ ምንጭ የሆነውን ኃይል በቀጥታ ዲያብሎስንና ከዛ ጋር የተያያዘውን ነገር በተመለከተ ከክፉ ስለ መዳን በእግዚአብሔር ፊት ስለ መጸለይ እና ተጠንቅቆ ስለ መኖር ነው የምንማረው። እንደምታስታውሱት በማቴዎስ ምዕራፍ 4 ቁጥር 3 ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መፈተን ጋር ተያይዞ ይህ ኃይል በስም ዲያብሎስ ተብሎ የተጠራው ኃይል ያው ፈታኝ ሆኖ በዚህ ምዕራፍ ቁጥር 3 ላይ ተጠቅሷል። የመጀመሪያው ቁጥር ላይ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ፈታኙ ዲያብሎስ ተብሎ ተጠርቷል። ያው የሐዲስ ኪዳን መጻሕፍት በግሪክ እንደ መጻፋቸው የብሉይ ኪዳን መጻሕፍት ደግሞ በዕብራይስጥ እንደ መጻፉ ያው ሰይጣን የሚለውን በብሉይ ኪዳን ጎልቶ እናየዋለን። ዲያብሎስ የሚለውን ደግሞ በሐዲስ ኪዳን ጎልቶ እናየዋለን። ያው ትርጉሙ አሰናካይ፣ እንቅፋት፣ የጽድቅ ወይም የመልካም ነገር ጠላት የሚል ነው።
ይሄ ጠላት ደግሞ ዲያብሎስ ብለን የምንጠራው ወይም በሐዲስ ኪዳን መጻሕፍት ዲያብሎስ ተብሎ የተጠራው ሰይጣን መሆኑና ያው ስያሜው ሁለቱም አንድ ነገር የሚያመለክቱ መሆናቸው ይታወቃል። ከዚህ እውነት በመነሳት ጌታ ኢየሱስ ክርስቶስን ሊፈትን የቀረበውን ኃይል በተመለከተ ጌታ የተፈተነበትን ከ40 ቀን እና ሌት የጾምና የጸሎት ጊዜ በኋላ በግልጽ ሲፈትን የሚታየውን 40ውንም ቀን የፈተና አድርጎት የነበረውን ኃይል ዲያብሎስ ብሎ ይጠራዋል። ከዲያብሎስ ይፈተን ዘንድ ነው የሚለው እና ፈታኝ ይለዋል። ደግሞ እንደገና በተውላጥ ይጠራዋል። ስሙን በዚህ ሁኔታ ተክቶ ቁጥር 3 ላይ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል በማለት ፈታኝ ጌታ ኢየሱስ ክርስቶስን ሲፈትነው እናያለን። እንግዲህ በዋናነት ከክፉ አድነን የሚለው ጸሎት፣ ወደ ፈተናም አታግባን የሚለው ጸሎት እጅግ ፈታኝ ከሆነው የዘመናት የፈታኝነት ልምድ ካለው አዳምና ሔዋንን ከእግዚአብሔር ጋር ካጣላው ይሄ በዓለም ላይ የምናየው ውድቀት የምንለው ነገር ሁሉ ምንጭ ከሆነው በሰው ልጅ ታሪክ ውስጥ ዋና ጠላት ሆኖ ዋና ፈታኝ ሆኖ ከሚታየው ከዲያብሎስ ጋር በተያያዥነት እግዚአብሔር ጥበቃ እንዲከልለን እንዲጋርደን ስለመጸለይ ጌታ ማስተማሩን ነው የምናየው። ስለዚህ የፈለገ ቢመጣ በሕይወታችን ምንም አይነት ግንዛቤ ቢኖረን፣ ምንም አይነት እውቀት ቢኖረን፣ ምንም አይነት ከቅዱሳት መጻሕፍት ጋር የተያያዘ መረዳት ቢኖረን፣ በመንፈስ የሚታየውን በእምነት የምናስተውለውን በመንፈስ ማየት እና መረዳት ቃሉ በሚለው መጠን ማስተዋል ካልቻል ተሸናፊዎች ነን። ከዛም በላይ ደግሞ ማስተዋል ብቻም ሳይሆን በእግዚአብሔር ፊት ሳናቋርጥ ከምንጸልይባቸው ርዕሶች አንዱ ከዚህ ፈታኝ ኃይል እግዚአብሔር እንዲታደገን መጸለይ ነው። አንዳንድ ጊዜ ጠላት በጌታ መሸነፉ ስለሚታወቅ፣ አቅም በእኛ ሕይወት እንደሌለው ስለሚታወቅ፣ አቅመ ቢስ ነው፣ ወድቋል፣ ተጥሏል ብለን ተዘናግተን እንኖራለን። ይሄ ኃይል አቅም አጥቶ ተሸንፎ የኖረ እንጂ ተማርኮ አቋም የቀየረ አይደለም። በቃ ጌታን አልችለውም ብሎ አቋም የቀየረ አይደለም። አንዳንድ እንደው የዋህ የሚለውን ስም አልሰጣቸውም። በጣም ሞኛ ሞኝ የሆኑ አገልጋዮችን ሲያሞኝ እናየዋለን። አንተን አልችልህም፣ አንተን አቃጠልከኝ፣ አንተ በቃ ልታጠፋን እኮ ነው ከምድረ ገጽ እያለ በዛ ሰው አእምሮ መጠን ድራማ ሲሰራ የምናየው በየጸበሉ ደግሞም ሐሰተኛ በሆኑ ነቢያት አገልግሎቶችም ውስጥ እነሱንም እንዲሁ ሲጫወትባቸው የምናየው የክፋት ኃይል እንደሚለው በቃ እጅ ወደ ላይ ዘርግቶ በቃ እኔ ከዚህ በኋላ እሱን አልፈትነውም፣ ከእሱ ጋር ያለኝ ነገር አብቅቷል ብሎ የሚያቆም ኃይል አይደለም። የህይወት ዘመን ጠላት ነው በእኛ ህይወት። ከዛ ባሻገር ደግሞ በመንፈሳዊው ዓለም እውነት የዘላለም ጠላት ነው። እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም ሕይወት፣ እግዚአብሔር የዘላለም ክብር የመሆኑን ያህል የዘላለም ጠላት ነው። ይሄ ከዚህ ኃይል ጋር የተያያዘው ነገር በፍርድ የተደመደመ መሆኑም ጭምር ከዚህ በፊት ተምረናል። በተለይ በማቴዎስ ምዕራፍ 25 ቁጥር 41 ላይ ለዲያብሎስና ለመልእክተኞቹ የተዘጋጀ የገሃነመ እሳት እንዳለ ያረጋግጣልና ስለተፈረደበት ለሱ የሚመጥን እስር ቤት ተዘጋጅቷል። ለሰይጣንና ለመልእክተኞቹ አብረውት ለወገኑ አብረውት ለነጎዱት የሚሆን ገሃነመ እሳት እንዳለ ነው የሚናገረው። ስለዚህ ገሃነመ እሳት ለዚህ ክፉ የተዘጋጀለት፣ ይሄ ክፉም የተፈረደበትና የሁልጊዜ ጠላት ነው። አናለምደውም። ጀበና ተሸክመን ተለማምነን የቤት እንስሳ የማናደርገው፣ በቃ እሷ ስለምትሰግድልኝ ስለምታመልከኝ ምንም አትሆንም ብሎ በጤናማ ሁኔታ ከሰው ጋር ተሰናስሎ መኖር የማይችል ክፋት የባህሪ መገለጫው የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 10 ላይ እንደነገረን ሌባው ሊሰርቅ ሊያርድና ሊያጠፋ እንጂ ስለሌላ አይመጣም እንዳለ ሙሉ ተግባሩ ሙሉ ስራው መስረቅ፣ ማረድና ማጥፋት ይሆናል። ከዛ ውጪ በፍጹም ለምዶ መንፈሳዊ ሆኖ ሌላ መልክ ይዞ ወዳጅ ሆኖ ወገን ሆኖ ከሰው ጋር የማይኖር፣ ልክ ጌታ ኢየሱስ ክርስቶስ በዮሐንስ 17 ላይ አባት ሆይ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ ከኔም ጋራ እንዲኖሩ እወዳለሁ በማለት ደቀ መዛሙርቱን በተመለከተ እኔ ባለሁበት ይኑሩ፣ ዓለም ሳይፈጠር የሰጠኸኝንም ክብሬን ይዩ፣ አብረውኝ ይሁኑ፣ ይሄንን እፈልጋለሁ፣ ይሄንን እወዳለሁ ብሎ እንደጸለየ ደግሞ አስቀድሞ ወደ ተዘጋጀ የገሃነም እሳት ከኔ ጋር እንዲወርዱ እሰራለሁ ብሎ የሚሰራ ጌታ አብረን እንድንከብር ውድ የፍቅር ዋጋ እንደከፈለ እንዲሁ ደግሞ አብረነው እንድንዋረድ፣ አብረነው እንድንቃጠል፣ አብረነው እንድንጠፋ፣ አብረነው ስቃይና የማይጠፋ የማይለወጥ መከራ ወዳለበት ገሃነመ እሳት እንድንወርድ የሚሰራ የክፋት ኃይል አለ። ይሄ የክፋት ኃይል ያልተማረከ ኃይል ነው። ከዚህ በኋላ ታግዬ አያዋጣኝም፣ አልችልም ብሎ እጅ የሰጠ ኃይል አይደለም። ይሄ ኃይል በፍጹም በጌታ ተሸንፎ ብቻ በአሸናፊነት ከመኖራችን ጋር ተያይዞ ቋሚ ጠላት ሆኖ የሚቀጥል ኃይል ነው ዲያብሎስ። ይሄንን ክፉ ኃይል ማልመድ አይቻልም። ይሄንን ክፉ ኃይል ወዳጅ ማድረግ አይቻልም። ይሄንን ክፉ ኃይል በምንም ተአምር በየትኛውም አይነት ማባበል፣ በየትኛውም አይነት መስዋዕት፣ በየትኛውም አይነት አምልኮ መግራት አይቻልም። ቋሚ ጠላት ነው። ቋሚ ጠላት። ይሄ ቋሚ ጠላት ዲያብሎስ በሰው ሕይወት ውስጥ ፈታኝ ተብሎ ተጠቅሷል። እና ብዙዎቻችን የማንረዳው፣ የማናስተውለው፣ የምንፈተንበት ከብዙ ችግሮቻችን ጀርባ ያደፈጠ ተንበርክከን በጌታችን ጥበቃ ውስጥ ሆነን እየጸለይን የምናመልጠው ኃይል ነው በጌታ ከለላ። ይህንን ብዙ ስለምናውቅ፣ ስላነበብን፣ ስለተማርን እያንቀላፋን በብዙ ስንፍና ውስጥ እየኖርን በፍጹም አናሸንፈውም። እሱን የምናሸንፍበት አቅም በስጋ የተገለጠውን የእግዚአብሔርን ልጅ ስጋዌ የምናምን፣ እኛን ስለማዳን የተከፈለውን ውድ ዋጋ የምናስተውል፣ እኛ ባዳንን በእርሱ ታምነን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለን በእምነት በጀመርነው ጸሎት ውስጥ ደግሞ ጥበቃ እረኝነቱ ከለላው እንዲበዛልን እየቃተትን በእግዚአብሔር ፊት ተንበርክከን በምንኖረው ኑሮ የምንረታው፣ የምናሸንፈው፣ ድል የምናደርገው ማንነት ነው ዲያብሎስ። ስለዚህ ይሄ ክፉ በምን አይነት ሁኔታ በሕይወታችን ሊፈትን እንደሚችል እግዚአብሔርን ጠብቀን አስመልጠን አድነን ብለን በመጸለይ መንፈሳዊ የሆነውን ተጽዕኖውን ከኛ እንደምናሳድድ እንዲሁ ደግሞ የሚጠቀምባቸውን መገልገያዎችንም ጭምር ነቅቶ በማስተዋል መጋፋት ተገቢ ነው። በዚህ ሁኔታ ከክፉ ስለመዳን ነው ዛሬ የምንማረው። እንግዲህ በዋናነት ፈታኙ እርሱ እንደሆነ ማቴዎስ ምዕራፍ 4 ቁጥር 3 እና 1 ላይ ያለው ቃል አመልክቶናል። በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን እነግራችሁ ነበር፣ እንዲሁም ደግሞ ሆነ፣ ይህንንም ታውቃላችሁ ይላል። ሐዋርያው በመከራ ተፈትኗል። በጥያቄ ብቻ አይደለም፣ አይምሮ በሚፈትን ሙግት ብቻ አይደለም። ዲያብሎስ ጌታ ኢየሱስን ሊፈትነው አስቀድሞ እንደመጣ በዚህ ሳይሳካለት ሲቀር በእርግጥ ተደራጅቶ ኃይል አጠናቅሮ በመምጣት ክርስቶስን ለማሰቀል ያደረገውን ነገር እናውቃለን። ጌታ በጥያቄ ይዞት የመጣውን የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ እንዲሆን በል እስኪ እዘዝ በማለት ከአባቱ በባህሪው በመወለዱ የእግዚአብሔር አብ ልጅ በመሆኑ ያለውን መብት ድንጋይ ዳቦ ከማድረግና ካለማድረግ ጋር በማያያዝ ሊፈትነው የወጣው ክፉ በዚህ ስላልተሳካለት ቅዱስ ሉቃስም ይነግረናል ምዕራፍ 4 ላይ ለጊዜው ከሱ ዞር አለ። እዚህኛውም ክፍል ላይ ይህንኑ እናስተውላለን። ለጊዜው ዞር አለ ማለት በቃ ተሸነፈ፣ ከዚህ በኋላ ጌታን በፍጹም በቃ ማሸነፍ አልችልም በሚል ተስፋ መቁረጥ ከዚህ በኋላ ላይፈትነው ትቶት ሄደ ማለት አይደለም። እንደምናውቀው ከዛ በኋላ በደንብ ተዘጋጅቶ ነው የመጣው። ይሁዳን አዘጋጀ፣ ደቀ መዛሙርቱም እንዲፍረከረኩ አደረገ። በጸሐፎች ፈሪሳውያን ላይ ሰፈረ፣ ሄሮድስና ጲላጦስን ተጠቀመ። በምድሪቱ የሚኖሩ አክራሪ ሃይማኖተኞችን ተጠቀመ። እነዚህን ሁሉ አስተባበረና ያልፈለገውን ጌታ ኢየሱስን መስቀል ላይ ሊቸነክረው ተዘጋጀ፣ ደግሞ ማስቸነከረው። በእርግጥ እግዚአብሔር በዓላማ ያደረገው ነገር ስለሆነ ይሄ የዲያብሎስን የማጥፋት ክህሎት ብቻም ሳይሆን እግዚአብሔር የሰይጣንን ስራ ለማፍረስ የተጓዘበትን መንገድ የሚያረጋግጥ ስለሆነ ጌታ ኢየሱስ ክርስቶስ በጠላት ተንኮል ብቻ አልተሰቀለም። እግዚአብሔር ስለ እኛ አሳልፎ ስለሰጠው እና በፈቃዱ ስለታዘዘ የተቀበለው መከራ ነው። የሆነ ሆኖ በዚህ እውነት ውስጥ የምናስተውለው ነገር ፈታኙ በልዩ ልዩ መከራ ወደሚፈትንበት እርከን የተሻገረው በመጀመሪያ የፈተነውን ፈተና ጌታ በድል ስለተወጣው ነው። አሁንም እንደሱ ነው የሚሆነው። ሰዎች በቀላሉ የሚንበረከኩ ከሆነ፣ ወደ አይምሯቸው ጠላት በሚወረውረው ነገር የሚሸነፉ ከሆነ፣ መስመር የሚለቁ ከሆነ ኃይል ማጠናቀር፣ በኃይል ጌታን ለማስገደል መሞከር አያስፈልገውም። ምክንያቱም ተሸንፏላ፣ ትጥቅ ፈቷል። ብዙ አስቀድሞ ትጥቅ ስለሚፈታ፣ ከጠላት ጋር ተመቻምቾ ስለሚኖር፣ መስመር ስለሚለቅ፣ ስለሚደክም፣ በተለያየ አይነት ሁኔታ ስለሚረታ ምናልባት ለወንጌል እውነት፣ ለእግዚአብሔር እውነት፣ ለጽድቅ፣ በሰማይ ላለው ክብር ውዱን ዋጋ ላይከፍል ይችላል። የሆነ ሆኖ ፈታኝ የሚለው ቋንቋ ራሱ ዲያብሎስን ያመለክታል። በትናንትናው ትምህርታችንም እንዳነሳ ነው ይሄ ፈታኝ በተለያየ አይነት ሁኔታ የሰዎችን ትጥቅ ለማስፈታት ይሰራል። በመከራ ብዙዎችን ይፈትናል። በመከራ የሚፈትን ቀጥታ በጥያቄ በተለያየ መንገድ የሰው አእምሮ ለማበላሸት የሚሰራ ልክ የሔዋንን አእምሮ እንደመረዘው እግዚአብሔር ያለውን እንድትጠራጠር እንዳደረገ ሞትን አትሞቱም በማለት እውነታውን ክዶ እውነታውን ጋርዶ እንደገደላት እንደገደላቸው ደግሞ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ እንዳለ ቅዱስ ጳውሎስ ለክርስቶስ የሚሆነውን ቅንነት፣ ለእግዚአብሔር የሚሆነውን ቅንነት የሚመዝን፣ የሚፈትን፣ የሚመርዝ ኃይል ነው ዲያብሎስ። ይሄ መርዘኛ፣ ይሄ ክፉ ኃይል በብዙ መንገድ ይሰራል። እንግዲህ ትናንትና የተመለከትነውን ታስታውሳላችሁ። በተለይ በሮሜ 8:35 ላይ ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ያለውን ፍቅር በለካበት ፈተና ውስጥ እንደተገለጠው የብዙዎችን ትጥቅ ጠላት የሚያስፈታበት ኃይል አለ። እነዛን ተጠቅሞ ይፈትናል። እንግዲህ ጌታ ኢየሱስ ክርስቶስን ከፈተነባቸው ከመጀመሪያዎቹ ማለትም በተለይ ጌታ በመጠመቅ ከተገለጠ በኋላ ማን እንደሆነ አባቱ በተነሳህያን ወይም ለንስሐ በዮርዳኖስ ወንዝ ዳርቻ ተሰብስበው ለነበሩ ሰዎች ልጁን እንዳስተዋወቀ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው እርሱን ስሙት እንዳለ የጌታ ማንነት ዮርዳኖስ ወንዝ ላይ እንደተገለጠ ጌታ 40 ቀን 40 ሌሊት ወደ ምድረ በዳ በመሄድ በጠላት እንደተፈተነ ተጽፏል።
በዚህ አይነት ሁኔታ ከተገለጠበት ጊዜ ጀምሮ እንዲህ ቀለል ባለ ሁኔታ ሊፈትነው ከመስመር ሊያስወጣው ሲታገል እናያለን። የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ዳቦ እንዲሆን በል የሚለው ጥያቄ ከዚህ በፊት ምዕራፍ 4 ማቴዎስን ስንማር እንደተማርነው የእግዚአብሔር ልጅነት ወይም ደግሞ ልጅ በመሆን የሚወረሰው ዘር በመወለድ የሚወረስ እንጂ በማድረግ የሚሆን አይደለም። ይሄ ይታወቃል። ምናልባት ይህን ትምህርት በደንብ ለማስታወስ በዚህ ዙሪያ ብዙዎቻችን የምንማርበት ጠንካራ ነገር እግዚአብሔር በቃሉ በኩል እንዳካፈለን ስለማምን ዩቲዩብም ላይ ስላለ መልእክቱ ምናልባት ወደኋላ መለስ ብላችሁ የማቴዎስ ምዕራፍ 4ን ትምህርት እንደገና መከለስ ሊያስፈልግ ይችላል። የሆነ ሆኖ ጌታ የእግዚአብሔር አብ ልጅ ነው። የእግዚአብሔር አብ ልጅ የሆነው የሰው ልጅ ሆኖ የተገለጠው ጌታችን ኢየሱስ ድንጋይ ዳቦ ቢያደርግም ባያደርግም የእግዚአብሔር ልጅ ነው። ያደረገው ነገር አይደለም። የእግዚአብሔር ልጅ ያደረገው የእግዚአብሔር ልጅ የሆነው የተካፈለው ማንነት ነው። እሱ ቅድመ ዓለም የነበረ ነው። ዓለም ሳይፈጠር የነበረ ነው። በቃልነቱ ስልጣን ሁሉን ያደረገ ነው። ከተራሮች መፈጠር በፊት ከእግዚአብሔር የተወለደው የእግዚአብሔር ቃል ተብሎ በቃልነቱ ስልጣን የኖረው ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ ብሎ ዮሐንስ የተናገረለት ዮሐንስ 1:14 ላይ ጌታ ኢየሱስ ክርስቶስ በማንነቱ ነው የእግዚአብሔር አብ ልጅ የሆነው። እንደሚታወቀው ከእናትና ከአባት የወረስነውን ወርሰን ስንጸነስ እንግዲህ እንደሚታወቀው በባዮሎጂው ክሮሞዞም የሚባል ከእናትና ከአባት የሚወረስ 23 23 በድምሩ 46 ክሮሞዞም እንዳለ በጽንሰት ሂደት አንድ ሰው እንዲጸነስ የሚያደርገው ይሄ እንደሆነ ይታወቃል። ከዚሁ የተፈጥሮ ሂደት ጋር ተያይዞ የሰው ዲኤንኤ የሰው ማንነት ዘርን በመካፈል ዘርን ከወላጆች በማግኘት የሚገኝ ነው። ይሄንን አንድ ሰው ረጅም ርቀት አብሮ በመጓዝ አያገኘውም። አንድ ቤት ውስጥ በመኖር አያገኘውም። በጣም ከወላጆች ጋር በተፈጠረ ቅርርብ መቀባበል ይኖራል እንጂ እንዲህ አይነቱ ማንነትን በግልጽ የሚያሳይ ዘር አብሮ በመኖር አይወረስም። በመወለድ ነው የሚሆነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ለመሆን ሽባ አልተረተረም፣ ጎባጣ አላቀናም፣ ጥቂቷን ባርኮ ብዙዎችን አልመገበም፣ ውሃን ወይን ጠጅ አላደረገም። የእግዚአብሔር ልጅ ስለሆነ ነው ይሄንን ያደረገው። የእግዚአብሔር ልጅ ስለሆነ ይሄንን ያደረገው እርሱ ይሄንንም ባያደርግ የእግዚአብሔር ልጅ ነው። ይሄንን ነው ፈተና አድርጎ ጠላት ያቀረበው። ለምሳሌ በእኛም ሕይወት ክርስቶስን በማመን ያገኘነው ልጅነት አለ። ዮሐንስ 1:11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ይልና ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ቁጥር 12 ላይ። ስለዚህ ሰው የእግዚአብሔር ልጅ የሚሆንበት ስልጣን ይሄ መብት ከሚለውም ያልፋል። ስልጣን የእግዚአብሔር ልጅ የሆንበት ስልጣን ይሄንን አሜን ያልንበት እውነት እንደሆነ ይነግረናል። ስለዚህ የእግዚአብሔር ልጆች ነን ብለን በእምነት በኩል ልጅነታችንን የተቀበልን በሁለተኛው አዳም በክርስቶስ በኩል ዳግመኛ ተወልደናል፣ እኛ የመጀመሪያው አዳም ልጆች አይደለንም ብለን የምንናገር እኛ እስኪ የእግዚአብሔር ልጅ ከሆንክ ይሄንን አድርግ፣ ያንን አድርግ፣ ይሄንን ስራ፣ ለምን ይሄ አልሆነልህም? እግዚአብሔር የሚወድህ ከሆነ፣ እግዚአብሔር የሚረዳህ ከሆነ ለምን ይሄ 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 ነገር ሆነ የሚል ልክ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ እንደሚለው አይነት ፈተና በሕይወታችን ዙሪያ ይኖራል። በዚህ የሚፈተኑ ቀላል አይደለም። እግዚአብሔር ቢተወኝ ነው እንጂ እግዚአብሔር ቢወደኝ እኔ የእግዚአብሔር ልጅ ብሆን ኖሮ ለምን እንደዚህ ይሆን ነበር ይላሉ በጣም ብዙ ሰዎች። ግን ቤተልሔም ዋሻ የተወለደው የእግዚአብሔር ልጅ ነው። ፍጹም ሰው የሆነው የእግዚአብሔር ልጅ ነው። እንደኔና እንደናንተ በምድሪቱ ማንኛውም ሰው ሊኖረው የሚችለው ኑሮ የኖረው የእግዚአብሔር ልጅ ነው። በግፈኞች የተገፋው፣ በእግዚአብሔር አሰራር ለመስቀል ሞት ራሱን አሳልፎ የሰጠው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ለመሆን ያደረገው ነገር የለም። የእግዚአብሔር ልጅ ስለሆነ ግን ያደረገው ነገር አለ። ጌታችን ኢየሱስ ባደረገው ነገር ሁሉ ውስጥ የእግዚአብሔር ልጅ ስለሆነ ያደረጋቸውን ነገሮች እንመለከታለን። አንተ ከላይ የመጣኸው ከሆነ ምልክት አሳየን ላሉት ሰዎች ምልክት ለመስጠት ያልፈለገው ጌታ የሚያደርገው ነገር ላስፈለጋቸው ሰዎች ግን ራሱ ሲያደርግ እናየዋለን። ለሚፈልጉት አይደለም፣ ለሚያስፈልጋቸው። አንዳንድ ጊዜ በተበላሸም ሕሊና፣ በተመረዘም ሕሊና፣ ልክም ባልሆነ ሁኔታ የምንፈልገው ብዙ ሊሆን ይችላል። የሚያስፈልገንን ግን እሱ ያውቃል። ወገኖቼ፣ ይሄ ክፉ ኃይል መሳሪያ አድርጎ በሰውና በእግዚአብሔር መካከል ያለውን ግንኙነት ይለካል በተለያየ ነገር። ባለፈው እንደተማርነው ጳውሎስ በሮሜ መልእክቱ ከክርስቶስ ፍቅር ማን ይለየናል ካለ በኋላ መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ ነውን ይላል። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አሁን በኢየሱስ በኩል እግዚአብሔርን ተረድተን ከምንኖርበት ፍቅር በፍጹም ሊለዩን እንደማይችሉ ተረዳው አለ ሐዋርያው። እነዚህ ብዙዎችን ፈትነው ብዙዎችን እንደጣሉ፣ ብዙዎች በእነዚህ ምክንያት እንደወደቁ ይታወቃል። ለዚህ ነው ሐዋርያው እኔን አልጣሉኝም፣ ምክንያቱም በክርስቶስ በኩል እግዚአብሔርን እወደዋለሁ፣ የእግዚአብሔር ፍቅር በልቤ ፈሷል፣ ይሄንን ጠላት በምንም አይነት መልኩ ሊያወጣው እንደማይችል ተረዳው። ያነሳቸውን ነጥቦች አስተውለናቸዋል። አሁን ትምህርቴ ወደዛ በጣም እንዳይሳብ እነዚህን ጉዳዮች በዝርዝር አላነሳም እንጂ ልክ ሰይፍ የፈተነውን ያህል እኮ ክብር የፈተነው ቀላል አይደለም። ረሃብ የሚፈትነውን ያህል ጥጋብ የሚፈትነውም ቀላል አይደለም። ዝቅታ የሚፈትነውን ያህል ከፍታም እኮ የሚፈትነው ቀላል አይደለም። ሰው ታች ሆኖ ብቻ አይደለም የሚፈተነው፣ ተቸግሮ ብቻ አይደለም የሚፈተነው፣ ችግር አልባም ሆኖ ይፈተናል። ያልቸገራቸው ሰዎች ለኑሮ ለሕይወታቸው አስፈላጊ የሆነው ነገር ያላጡ ሰዎች የማይፈተኑ የማይቸገሩ ይመስላችኋል? መንፈሳዊው ነገር በተመለከተ ጠላት የትኛውንም መሳሪያ ይጠቀማል በእኛና በእግዚአብሔር መካከል ያለውን ነገር ለማበላሸት። አንዳንዱ ምን እንደሚያሰጋው፣ ምን እንደሚያስጨንቀው፣ ምን አይነት ክፍተት በሕይወቱ እንዳለ በደንብ አድርጎ አጥንቶ እንደሚዋጋው አያስተውልም። አንዳንዱ በገንዘብ ፍቅር ይፈተናል። አንዳንዱ በከፍታ ናፍቆት ይፈተናል። አንዳንዱ በስልጣን ጥማት ይፈተናል። አንዳንዱ በዝሙት ይፈተናል። አንዳንዱ በስርቆት ይፈተናል። አንዳንዱ በሴሰኝነት ይፈተናል። በስካር ይፈተናል። ብዙ ሰው የተለያየ አይነት ለጠላት የሚሆን የከፈተው በር፣ ገርበብ ያደረገው በር ይኖረዋል። ብዙ ሰው፣ ሁሉም ሰው እያልኩ አይደለም። ብዙ ሰው የከፈተው ገርበብ ያደረገው ያለዘጋው በር ይኖረዋል። በዛ በኩል ጠላት ሰተት ብሎ በመግባት የዛን ሰው ሕይወት ይመዝናል፣ ይፈትናል። ስለዚህ ዋናው ፈታኝ ልዩ ልዩ አይነት የፈተና ከውሮችን ያነሳል። እና አሁን በምናነሳው ክፍል ይህንን ሳላነሳ የዛሬውን መልእክት ላለመጠቅለል ነው። ቀጣዮቹን በእርግጥም ጨምረን እንመለከታለን። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 9 ላይ ዋናው ፈታኝ እንዴት በእግዚአብሔር ሰዎች ሕይወት ዙሪያ እንደሚያንዣብብ ወዲያና ወዲህ እንደሚል ይነግረናል። ቁጥር 8 ላይ በመጠን ኑሩ ንቁም ይላል። ኑሮን ያነሳል። በመጠን መኖር፣ ነቅቶ መኖር። ባለጋራችሁ ዲያብሎስ፣ ባለጋራ ማለት ጠላት ማለት ነው። ተገዳዳሪ ማለት ነው። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። የሚውጠውን እንደሚፈልግ አሰፍስፎ የሚውጠውን ፍለጋ ወዲያ ወዲህ እንደሚል አንበሳ በዙሪያችሁ ይዞራል ይላል። ወዲያ ወዲህ ይላል፣ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉት እያወቃችሁ በእምነት ጸንታችሁ ተቃውሙት። ስለዚህ ይሄ ፈታኝ ኃይል፣ ይሄ ክፉ ኃይል ልክ እንደ ተራበ አንበሳ የሚውጠውን ፈልጎ እንደሚያሰፈስፍ፣ እንደሚክለፈለፍ አንበሳ ረሃብ ላይ እንዳለ እያለከለከ የሆነ ነገር ለመዋጥ በታላቅ ኃይል እንደሚታገል አንበሳ ይዞራል፣ ወዲያ ወዲህ ይላል። ይሄ ክፉ ኃይል በጣም ፈታኝ ኃይል እንደሆነ በግልጽ ተጽፏል። በራእይ ምዕራፍ 2 ቁጥር 10 ላይ በታናሽ እስያ የነበሩ አብያተ ክርስቲያናትን እንዴት እንደሚፈትናቸው በተገለጠበት፣ በተለይ የሰምርኔስ ቤተክርስቲያንን በተመለከተ በተጻፈው በሁለተኛው መልእክት ማለት ነው። በምዕራፍ 2 የመጀመሪያዋ ኤፌሶን ናት፣ ሁለተኛዋ ናት ሰምርኔስ። በሰምርኔስ ቤተክርስቲያን ጠላት እንዴት እንደሚሰራ እንዴት እንደሚፈትን ሲያነሳ ቁጥር 10 ላይ ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። በግልጽ ቋንቋ ትታሰራላችሁ ነው። ከእናንተ መካከል ወህኒ ቤት የሚጣሉ አሉ። ይህንን የሚያደርገው ዲያብሎስ ነው። ወህኒ ቤት የመጣል፣ የማሰር፣ የማሰቃየት፣ የመግረፍ፣ የማሳደድ ስልጣን ያላቸውን፣ እድል ያላቸውን፣ ኃይል ያላቸውን ሰዎች ይጠቀማል። ስለዚህ በሰምርኔስ ያሉ ቅዱሳን እስር ቤት እስከ መጣል የደረሰ ፈተና በወንጌል ምክንያት እንደሚደርስባቸው፣ ይህም ፈተና ከፈታኙ እንደሚመጣ፣ ይህም ፈታኝ ዲያብሎስ ተብሎ እንደተጠራ ይነግረናል። በወህኒ ሊያገባችሁ አለው፣ 10 ቀንም መከራን ትቀበላላችሁ። ቀኑ በሰማይ ተወስኗል። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። አሁን በዚህ ፈተና ውስጥ የሰምርኔስ ቤተክርስቲያን መሪ ሽማግሌው የሚጠበቅበት ነገር ምንድን ነው? ሰማይ የማያውቀው እግዚአብሔር የማያውቀው ፈተና በእግዚአብሔር ሰዎች ላይ አይሆንም። እግዚአብሔር የማያውቀው ነገር ስለሌለ ዲያብሎስ እንድትፈተኑ 10 ቀን ይላል። እነዚህ 10 ቀናት በሮም ላይ ነግሰው የነበሩ፣ ለክርስትናው በጣም አደገኛ የነበሩ፣ እስከ ሁለተኛው መቶ ክፍለ ዘመን መጨረሻ ድረስ የነበሩ ነገስታትን ነው የሚያመለክተው በማለት ታሪክ ጠቅሰው 10ሩን ነገስታት እከሌ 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 ብለው የሚያስቀምጡ የታሪክ ምሁራን አሉ። ከመጽሐፍ ቅዱስ ጋር እያቆራኙ ታሪክን የሚተነትኑ። ምክንያቱም ዮሐንስ ራእይ ከተጻፈ በኋላ ከ2000 ዘመን በኋላ ያለን ሰዎች ነን። በመጀመሪያው ምዕተ ዓመት ፍጻሜ ላይ የተጻፈ ነው ራእይ እንደምታውቁት። ስለዚህ አንዳንድ ትንቢቶች ፍጻሜ ያገኙ ይሆናሉ ከዚህ እውነት የተነሳ። ስለዚህ ይሄም ልክ ሊሆን ይችላል። በዚህ መንገድ ማሰብ እንችላለን። ግን በዋናነት በመልእክቱ ውስጥ በሰማይ የተገደበ የፈተና፣ የመከራ፣ የችግር ጊዜ በቅዱሳን ላይ እንደሚኖር ያሳያል። 10 ቀን ትፈተኑ ዘንድ አለው ሲል በተወሰኑ ቀናት በተወሰኑ ጊዜያት የሚለካ ፈተና የእግዚአብሔር በሆኑት ላይ እንደሚኖረው ይነግረናል። እና አይዞ ታገስ፣ ከ10 ቀን በኋላ በቃ ችግሩ ሁሉ ጥርግ ይልና ምንም ፈተና የሌለበት ደስታ ያለበት ቀንና ደግሞ ሌሊት ይሰጥሃል አይደለም እያለ ያለ። ከ10 ቀን በኋላ እንደምንም ወገብህን ታጥቀህ ጥርስህን ነክሰህ እንደምንም ጀግነህ ታገስ። ከ10 ቀን በኋላ በቃ የሚገርም አይነት ደስ የሚል ዘመን ይመጣል። ደግሞ ትበላለህ፣ ትጠጣለህ፣ ማርና ወተት ይሆንልሃል፣ ተድላ ይሆንልሃል፣ ቤት ንብረት፣ ትዳርህ፣ ኑሮ፣ እዛ አካባቢ ያለው ነገር በቃ ይሄ ሁሉ ነገር በቃ ጥርግ ብሎ ሄዶ ፈተናው ሁሉ ዞር ብሎ ከ10 ቀን በኋላ ደግሞ እንደዛ ትሆናለህ አይደለም። ዲያብሎስ 10 ቀን ከእናንተ መሃል አንዳንዶቹን ወደ ወህኒ ያገባቸው ዘንድ አለው፣ ያሳስራቸዋል ነው። በጣም የሚገርመው 10 ቀን ያገባቸዋል፣ ዲያብሎስ እስር ቤት ይጥላቸዋል ብቻም ሳይሆን በንግግሩ ውስጥ እስከ ሞት የታመንክ ሁን የሚል ቃል አለ። የመከራው ጊዜ ይገደብ እንጂ አንዳንዱ የመከራ ጊዜ ለአንዳንዱ የእግዚአብሔር ሰው የሞት ጽዋን ሊያስጨልጥ የሚችል፣ ሕይወትን ሊነጥቅ የሚችል፣ ሊያስገድል የሚችል ፈተና ሊሆን እንደሚችልም ይነግረናል። ብቻ ምንድን ነው ታዲያ 10 ቀን መባሉ? የጊዜውን ወሰን ነው የሚጠቁመው። ከዛ ባሻገር በሰማይ የተወሰነ መሆኑንም ነው የሚያሳየን። እግዚአብሔር ሳያውቀው የሚሆን ነገር ምንም በቅዱሳን ላይ እንደማይሆን ነው የሚያረጋግጠው። እግዚአብሔር በዛ መልኩ እንዲያልፉ ፈቃዱ ስለሆነ እግዚአብሔር ፈቅዶ በዚህ መንገድ እንደሚያልፉ ነው የሚያረጋግጠው። በጣም የሚገርመው ነገር በዚህ መንገድ የሚያልፉትን ሰዎች በተመለከተ ይሄ መልእክት የሚተላለፍለትንም የሰምርኔስ ቤተክርስቲያንን መሪ በተመለከተ እስከ ሞት የታመንክ ሁን የሕይወትን አክሊል እሰጥሃለሁ ሲለው ነው ያለ። ስለዚህ የሆነ ጊዜ መፈተንና ከዛ ፈተናው ገለል ብሎ ደግሞ እፎይ ብሎ በዚህ ኃላፊ ዓለም ውስጥ የሆነ የእረፍት ጊዜ አይደለም እያለ ያለ። እስከ ሞት የታመንክ ሁን የሕይወትን አክሊል እሰጥሃለሁ። ስለዚህ አንዳንዶች ጠላት በሚያነደው እሳት መታሰር ብቻም ሳይሆን በሞት ጥላ ውስጥ ሊያልፉ ይችላሉ ማለት ነው። የእግዚአብሔር ሰው በዚህ ሁኔታ ውስጥ ምንድን ነው ማሰብ ያለበት? ጌታችን መድኃኒታችን ኢየሱስ ክርስቶስ ስምዖን ጴጥሮስን በተመለከተ ዲያብሎስ እንደ ስንዴ ሊያበጥራችሁ ደጋግሞ ለመነኝ አለ። እስቲ ልቀቃ። ልክ ኢዮብን አንተ ዙሪያው አጥረህለት ተመችተኸው ነው እንጂ ሚስቱ እንደዚህ ልጆቹ እንደዚህ ምን ሆኖ ነው አንተን የሚክድህ? እስኪ እጅህን ዘርጋና ካለው ነገር እስቲ ውሰድበት፣ ኢዮብ አንተን አይሰድብህ እንደሆነ አያለው ብሎ ተሟገተው። እግዚአብሔር የኢዮብን ልብም አቅምም ስለሚያውቅ ስልጣኑን ገድቦ የፈቀደውን እንዲያደርግ ፈቀደለት። ኢዮብ በመከራ ጸና፣ እግዚአብሔርን እንደባረከ ቀጠለ። እግዚአብሔር በብዙ እጥፍ ጎበኘው። የሚገርም ነገር ሆነ በኢዮብ ሕይወት ውስጥ። ይሄ ክፉ ኃይል በኢዮብ ሕይወት ውስጥ ኢዮብ ከእግዚአብሔር ጋር እንዲጣላ ያንን ሁሉ ነገር ይዞ ወጣ። ይሄው ፈታኝ ነው። እስኪ ልክ ኢዮብን እንደፈተነው እነ ጴጥሮስንም ለመፈተን ወጣ። ላበጥራቸው አለ እና ሊያንጠረጥራቸው ሊያበጥራቸው ደቀ መዛሙርቱን እስኪ አንተ ዞር በልና ከነሱ እስኪ ከለላህን አንሳና ጥበቃህን አንሳና እነ ጴጥሮስን ልመዘናቸው የሚል ጥያቄ ጠይቋል። ጌታን ለምኗል። ልፈትን ብሎ ጸሎት፣ የሰይጣን ጸሎት አስባችሁ ታውቃላችሁ? ምክንያቱም ጌታ ኢየሱስ የመንጋው እረኛ ነው። ይሄ እረኛ አያንቀላፋም፣ ይሄ እረኛ አይተኛም። እሱን አልፎ ጴጥሮስን ምንም ማድረግ ስለማይችል እስቲ ፍቀድ እና እስኪ ልመዝን አለ እና ጌታ ኢየሱስ መልሱ ምን ነበረ? እምነትህ እንዳይጠፋ ብዬ እኔ ስላንተ አማለድኩ፣ በአባቴ ፊት ሆንኩ። ይህን ያለው ጌታ ኢየሱስ ነው። እንዳጠፋ አሁን ጴጥሮስ በፈተና ውስጥ እንዳያልፍ ብቻ አይደለም፣ እምነቱ እንዳይወሰድ። ሰዎች ጌታን እያከበሩ ሰማዕት ሊሆኑ ይችላሉ። እየዘመሩ ሊበጫጨቁ ይችላሉ። በካታኮምብ ውስጥ እንደሆነው ኮሎሴሎም ተብሎ በሚጠራው በሮም የስፖርት ሜዳ ብዙ ቅዱሳን ለአውሬ ተላልፈው ተሰጥተው ከነብርና ከአንበሳ ጋር እየታገሉ ደማቸው እየፈሰሰ ይዘምሩ እንደነበረ ታሪክ መዝግቧል። እምነታቸው እንዳይወሰድ እንዳይነጠቅ ጌታ ኢየሱስ በክብር ሲመጣ አብረው እንዲከብሩ እምነት ከውስጣቸው እንዳይወጣ የጌታችን የኢየሱስ ክርስቶስ ጸሎት ለጴጥሮስ አስፈልጎ እንደነበረ፣ ለደቀ መዛሙርቱ አስፈልጎ እንደነበረ ጌታ ሲናገር እናያለን። እምነትህ እንዳይጠፋ ጌታችን ለደቀ መዛሙርቱ ስለ ደቀ መዛሙርቱ ከነሱ ነጠል እያለ ወደ ተራራው አናት እየወጣ ይጸልይ የነበረበት፣ ይቃትት የነበረበት፣ በአባቱ ፊት ይተጋ ከነበረባቸው ነገሮች አንዱ ደቀ መዛሙርቱ እንዳመኑ እንዲቀጥሉ፣ በተለይ ጴጥሮስ እምነቱ እንዳይጠፋ ገርጋራ ስለሆነ፣ በብዙ ነገር ስለሚደነብር፣ ስለሚፈራ፣ ስለሚቸር፣ እንደምታውቁት የምትውዩን ሰውዬ አላውቀውም ብሎ የካደ ሰው በዛው ሁኔታ ወጥቶ እንዳይቀር እኔ ስላንተ በአባቴ ፊት ሆንኩ፣ እኔ ስላንተ አማለድኩ ሲለው እናያለን። ምን እንዲሆን? እንዳይፈተን ነው። በመከራ እንዳያልፍ ነው። መከራው ፈትኖ እንዳይጥለው፣ ከልቡ እምነትን እንዳያወጣ፣ በውስጡ ያለውን እውነት እንዳይነጥቀው። አንዳንድ ጊዜ ሰዎች በመከራ ሲያልፉ ይክዳሉ። እግዚአብሔር ቢኖርማ እንዴት እንደዚህ ይሆናል ይላሉ። ውስጣቸው ይሸረሸራል፣ ባዶ ይሆናሉ። ያ እንዳይሆን ነው ጌታ እጁን የዘረጋው እና ይሄ ፈታኝ ይፈትናል። ስለዚህ የጌታ እርዳታ፣ ጌታ ስለ እኛ የሚያደርገው ነገር የሚያስፈልገን ለምንድን ነው? በመከራ ውስጥ እንዳናልፍ ለማድረግ ላይሆን ይችላል። እግዚአብሔር ፈቅዶ ሊያሳልፍ ይችላል። በእግዚአብሔር እይታ ውስጥ ሆነን ልንሻገር እንችላለን። ግን ጌታ ከኛ ጋር ስለሆነ አንጠፋም። ሊቀ ካህናት ኢየሱስ ከኛ ጋር ስለሆነ አንጠፋም። እምነታችን ከኛ ሕይወት አይወሰድም ማለት ነው። አንጠፋም ማለት። አንዳንድ ጊዜ አሸናፊነትን በመከራ ውስጥ አልፎ ደግሞ ሌላ የእፎይታ ቀን ከማግኘት ጋር ብቻ እናያይዘዋለን። ለአንዳንዶች ሊሆን ይችላል። ታስሮ የቆየ ሰው ሲፈታ እግዚአብሔር ይመስገን ታስሬ እንዲህ መከራ አይቼ እንዲህ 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 ሆኜ አሁን ደግሞ እንደዚህ ሊል ይችላል። በአንዳንዶች እንደሱ ሊሆን ይችላል። አንዳንድ ሰዎች በረሃብና በጥም ተፈትነው የረሃቡ ዘመን ሲያልፍ ይሄ እንዲህ የቆርጥመን እንዲህ ምንበላው አጥተን እንዲህ አድርገን ያለፍነው ብለው ሲያወሩ ሰምታችሁ ሊሆን ይችላል። ልክ በዛ አይነት ሁኔታ ሰው ሊያልፍ ይችላል። ግን ሕይወት ይሄ ብቻ አይደለም። አንዳንዱ ሰው ለሞት በሚያበቃ ፈተና ውስጥ ሊያልፍ ይችላል። አማኝ ሆኖ፣ ክርስቲያን ሆኖ ነፍስ ከስጋው ልትለይ ትችላለች። በልዩ ልዩ መከራ ውስጥ አልፎ ሕይወቱን ሊያጣ ይችላል። ሊሞት ይችላል ማለት ነው። የሆነ ሆኖ ከክርስቲያን የሚጠበቀው ምንድን ነው? ጠላት በሚያነደው እሳት፣ በልዩ ልዩ ፈተና፣ በልዩ ልዩ አይነት መከራ የማለፍ ግዴታ ቢኖር እንኳ ጌታ ዋስትናችን ሆኖ በጌታ ጸጋ ልባችን ተደግፎ ፈተናው ከክብር ሳያሳንሰን ሳያራቁተን በድል እንሻገራለን። ወገኖቼ ጌታ ኢየሱስ ዋጋ የከፈለው ለዚህ ነው። ስለዚህ ጌታችን እምነትህ እንዳይጠፋ እኔ ስላንተ በአባቴ ፊት ሆንኩ እንዳለው እንደጸለየለት እምነቱ እንዳይጠፋ ሄዶ እንዳይቀር ክዶ እንዳይቀር እንደውም ጌታ ከዚሁ ጋር በተያያዥነት በተመለስክ ጊዜ ወንድሞችን አጽና በማለት ጴጥሮስ እንደሚሄድ ግን ተመልሶ እንደሚመጣ ተመልሶ ከመጣ በኋላ በጎቹን፣ ግልገሎቹን፣ ጠቦቶቹን የመጠበቅ የማጽናት፣ የማበርታት ኃላፊነት እሱ ላይ ጌታ ማስቀመጡን በሚያረጋግጥ ሁኔታ ጴጥሮስን ሲያሻግረው እናያለን። ስለዚህ ጴጥሮስ የተሻገረው ባለመፈተን ሳይሆን እስከ መጨረሻው እምነት ከውስጡ ተነጥቆ አፍሮ ይሁዳ አንገቱ ላይ ገመድ ጨምሮ እንደጠፋ ሳይጠፋ ይኸው ከክህደቱ በኋላ ከጌታ ከኢየሱስም ትንሣኤ በኋላ ጴጥሮስ ጴጥሮስ እንደሆነ ቀጠለ፣ ሐዋርያ እንደሆነ ቀጠለ። መልእክታቱን እናነባለን። ይኸው እየተመከርንበት ነው። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ወዲያ ወዲህ ይራወጣል እያለ የነገረን ጴጥሮስ ነው። መልእክታቱን እያነበብን ነው። ወንጌል አገልግሏል። በቤተ ክርስቲያን አገልግሎት ውስጥ በልዩ ልዩ የእግዚአብሔር ጸጋ በእውነት እግዚአብሔርን ካገለገሉ ሰዎች በመጀመሪያው ቀን መንፈስ ቅዱስ ወርዶ በኃይል ወንጌል በተሰበከበት ዕለት 3000 ሰዎች በቀን ስብከት ወደ ክርስትናው እንዲቀላቀሉ ጌታ ኢየሱስ ክርስቶስን በእግዚአብሔር ልጅነቱ በማመን ስለበደሉት ስለ አባቶቻቸውም ስህተት ይቅርታ በመጠየቅ ንስሐ በመግባት ይሄን እውነት እንዲቀላቀሉ ያገለገለው ቅዱስ ጴጥሮስ ነው በእግዚአብሔር ጸጋ። እና እምነቱ እንዳይነጠቅ ነው ጌታ በአባቱ ፊት የተንበረከከለት። ስለዚህ ዋናው ፈታኝ በልዩ ልዩ መከራ ይፈትናል። ግን ፈተናው ማህተም ሆኖ እንዲያልፍ፣ እምነት ከውስጣችን እንዳይወሰድ፣ አጉረምራሚ እንዳንሆን፣ እንዳንነጫነጭ፣ ኤጭ እንዳንል፣ ተስፋ ቆረጥኩ እንዳንል፣ እንዳንተወው ወንጌሉን፣ ክርስትናውን፣ የእግዚአብሔር ልጅ እውነት፣ የሕያው እግዚአብሔር ጸጋ እንዲደግፈን ወደ ፈተና አታግባን በማለት ልንጸልይ ይገባል። ፈተና ቀጥታ ከዲያብሎስ ወደ ሕይወታችን ሊመጣ ይችላል። እግዚአብሔር በዚያ እንድናልፍ ሊፈቅድ ይችላል። አንዳንዶች እስከ ሞት ታምነው በሞት ውስጥ ሊያልፉ ይችላሉ። አንዳንዶች በሐዋርያት ሥራ ላይ እንደምንመለከተው ከእስር ቤት እንዲያመለጡ ሊያመልጡ ይችላሉ። የሆነ ሆኖ ዋና ፈታኝ የሆነው ክፉ ኃይል ሲፈልግ አይምሮን በመመረዝ እንዲህ ያልተታለለውንና ያልወደቀውን ደግሞ በልዩ ልዩ ኃይል ያለውን እድል በመጠቀም ያውካል። ይሄ ፈታኝ ፈትኖ እንዳያቀለን እግዚአብሔር ጥበቃ እንዲበዛልን መጸለይ ተገቢ ነው። እሱን ነው ጌታ ኢየሱስ ያስተማረን። ልዑል አባታችን እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ ግን እምነትህ እንዳይጠፋ እኔ ስለ አንተ አማለድኩ ያልክ የናዝሬቱ ኢየሱስ ሊቀ ካህናችን፣ በእውነት አንተ ጌታ ነህ። እንዳልከው የአንተ ጥበቃ ጴጥሮስን እንዳቆመው አሁንም ምሕረትህ፣ አሁንም ሊቀ ካህንነትህ፣ አሁንም በአባትህ ዘንድ ያለ ስፍራ እኛን ከክፉ ሁሉ ይጋርደን። ጌታ ሆይ፣ ዛሬም ከማይነጥፈው ከማያልቅበት የጸጋህ ግምጃ ቤት፣ አንተ ካለህበት ሰገነት ከከፍታው ጌታ ሆይ ልብን የሚደግፍ፣ የሚያበረታ፣ የሚያሻግር ሞገስ ይለቀቅልን። ይህን ስለምታደርግ እናከብርሃለን። ከክፉ ሁሉ አድነን ጌታ ሆይ፣ ወደ ፈተናም አታግባን፣ አታግባን። ለዚህ ክፉ ኃይል አሳልፈህ አትስጠን። እግዚአብሔር ሆይ፣ በልጅህ በኢየሱስ ክርስቶስ ስም ለመንን፣ አንተም ሰማኸን። ተመስገን። እግዚአብሔር ይመስገን። የእግዚአብሔር ጸጋ ይብዛላችሁ። ደግሞ እግዚአብሔርን በዜማ እናመሰግነዋለን፣ እናከብረዋለን።
ተንሥኡ ለጸሎት።
ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና፣ ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና።
ምስጋና። ረድኤትን እየላከ ከመቅደሱ ያዘኑትን እያጽናና በመንፈሱ በልዕልና ይመለካል ይከበራል። የማይሻር ንጉሣችን ነግሶ ይኖራል። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና። ሰባራውን ይጠግናል በዘይቱ፣ ዘመናትን ያቀዳጃል በምሕረቱ። ወድቆልናል ጠላታችን ላይነሳ፣ አንበሳ ነው በጽድቅ የሚያገሳ። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና። የተሻለ የበረታ ቅኔ ዜማ ሁሉም በፍቅር ሳይጸየፍ ለሚሰማ እስከሚያዩት የሰቀሉት የወጉት ይገለጣል እያበራ የኛ አባት። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በእግዚአብሔር ምሕረት የእግዚአብሔር የሆናችሁ ሁላችሁ ደግሞ በጋራ በእግዚአብሔር ፊት የምንሆንበት ጊዜ ነው። እንጸልያለን። ጌታ ሆይ ስላስተማርከን እናመሰግንሃለን። በልዩ ልዩ መንገድ በልዩ ልዩ ሁኔታ ከሚፈትነው ልታድነን፣ ከሚያስጨንቀው ልትታደገን፣ እንደ ምሕረትህና እንደ በጎነትህ አንድ ልጅህን አሳልፈህ የሰጠህ በሰማያት ያለህ እውነተኛ እረኛ አምላካችን ሆይ እናመሰግንሃለን። ጌታ ሆይ ዛሬም በብዙ ምሕረት በፊትህ አቁመህናል። ዛሬም በሕይወት አለን። ክፉ ስላልተፈታተነን አይደለም፣ አንተ ስላለህልን፣ ዋስትናችን፣ ሊቀ ካህናችን፣ የማምለጥ አለታችን፣ እረኛችን፣ እኔ የበጎች በር የበጎች እረኛ ነኝ ያልክ፣ የማታንቀላፋ እውነተኛ ጠባቂ፣ የማትዝል የማትደክም እውነተኛ ልዑል ሆይ ክብርም ምስጋናም ኃይልም ላንተ ይሁን። በብዙ ቸርነት ከእኛ ጋር ስላለህ ጌታ ሆይ በሕይወት ስለደገፍከን፣ ስላኖርከን፣ ያሳለፍነውን ዘመን በምሕረት አሻግረህ በሕይወት ስላቆምከን ጌታ ሆይ ዛሬም መልካምነት የውስጣችን እረፍት ስለሆነ ክብር ላንተ ይሁን። አባት ሆይ ምስጋና ይድረስህ። ደግሞ በቸርነትህ በሕይወት የጠበቅከን፣ በምሕረትና በጸጋ የደገፍከን ቅዱስና እውነተኛ አምላክ የሆንክ አምላካችን እግዚአብሔር ሆይ እንደ ቃልህ እንለምንሃለን፣ ከክፉ ሁሉ አድነን። ብዙ የክፋት ወጥመድ፣ በትውልዳችን፣ በዘመናችን፣ በሕይወታችን፣ በግላችንም አለ። አቤቱ ካልረዳህን አንችልም፣ እጅህን ካልዘረጋህ አቅምም አይኖረንም። በእኔ ባትሆኑ አትችሉም ብለህ እንዳስተማርከን የምንችለውም የቻልነውም ባንተ ነው። ጌታ ሆይ ካንተ ውጪ የሚሆን የለም። ምሕረትና መልካምነትህ ከብዙ ፈተናዎቻችን እንዲያስመልጠንና በአሸናፊነት ዛሬም እንዲያኖረን ጌታ ሆይ እንማልድሃለን። አንተ የዘላለም አምላክ፣ የሰው ልጆች ሁሉ ወዳጅ፣ አንተ ቅዱስ፣ አንተ ሕያው፣ አንተ ምሉ፣ አንተ አሸናፊ፣ ክንደ ብርቱ የሆንከው፣ ሕያው የሆንከው፣ ቅዱስ የሆንከው አባት ሆይ በነገር ሁሉ ዛሬን ያሳየህን የደገፍከን አንተ ነህ። ምስጋናና ክብር ለታላቅነትህ ይሁን። ጌታ ሆይ አሁንም ከፈተና እንድታድነን እንጸልያለን። ከልዩ ልዩ አይነት ችግር እንድትታደገንም እንማልድሃለን። ወደ ፈተና አታግባን ብለን ጌታ ሆይ እንጸልያለን። አንተ እርዳን፣ እጅህ በእኛ ላይ ትሁን። ከፈታኙ ከማናየው፣ ሸንጋይ ከሆነው፣ አታላይ ከሆነው፣ በስውር ከሚሰራው፣ በልዩ ልዩ አይነት ከፍታ ከሚንቀሳቀሰው፣ በአመፀኞች ላይ እድል፣ ጊዜ፣ ጉልበት አግኝቶ ከሚራወጠው ከክፉ ኃይል ፈጽሞ እንድታድነን እንጸልያለን። አድነን ጌታ ሆይ። ያውቃሉ ተምረዋል ብለህ አትተወን። ደግሞም አናየውም። እግዚአብሔር ሆይ ጨለማውን አናየውም። ዓይኖቻችን የሚታየውን ብቻ ያያሉ፣ ጆሮዎቻችን የሚደመጠውን ያደምጣሉ። ይህን ክፉ ኃይል እኛ አናየውም። ዓይኖችህ እንደ እሳት ነበልባል የሆኑ የእግዚአብሔር ልጅ ጌታ ኢየሱስ ሆይ እረኛችን አንተ ነህ። እንደ ቃልህ ይህን የጨለማ ኃይል ፈጽሞ እንድታሳድደው ከእኛ እንድታርቀው እንጸልያለን። አባት ሆይ እንማልድሃለን። እጅህን ዘርጋልን። አሁንም የምሕረት እጅህን የበጎነት መዳፍህን ዘርጋልን። የጠላትን ኃይል ያጋንንትን ሥራ የሚያፈርሰው ሞገስህ ይብዛልን። መውጣት መግባታችንን ተቆጣጠር። እግዚአብሔር ሆይ ከክፉ ሁሉ አድነን። አቤቱ ወደ ፈተና አታግባን። አንፈተን ጌታ ሆይ በገዛ ሐሳባችንና ምኞታችንም ተታለን ደግሞ በዚህ የተረገመ ኃይል ተንኮልም ተጠምደን በፊትህ አትየን። ጌታ ሆይ አስመልጠን። የተወደዳችሁ ይህን የምታደምጡ በልዩ ልዩ ሁኔታ ጠላት እየፈተናችሁ እንደሆነ የምታስቡ፣ ሰይጣን በሕይወታችሁ ዙሪያ በፈታኝነት ወዲያ ወዲህ እያለ እንደሆነ የሚገባችሁ ሰዎች እግዚአብሔር በእውነት ይህን የጠላት ስራ ከሕይወታችሁ ፈጽሞ እንዲያርቅና በደሙ ተሸፍናችሁ በድል እንድትሻገሩ በእምነት ጸልዩ። እያንዳንዳችሁ እንድትጸልዩ በጌታ ፍቅር እለምናችኋለሁ። ቅዱስ እግዚአብሔር ሆይ በፈተና የሚያልፉትን አንተ እይ። ወንጌል ምክንያት ሆኖ እንደ ሰምርኔስ ቤተክርስቲያን ሰልፍ ያለባቸው ቢኖሩ ይህን ከሚሰሙ ከቤተሰብ፣ ከዘመድ አዝማድ፣ ከጓደኛ፣ ከትዳር አጋር፣ ከሚያኖሯቸው አብረዋቸውም ካሉ በስልጣንም ሆነ በሀብት ማማ ወይም ከፍታ ላይ ባሉ በማያምኑ የስጋ ዘመዶች ጌታ ሆይ ጎረቤቶችና ልዩ ልዩ ሰዎች በኩል ጠላት የሚፈትናቸው አሁን በፊትህ በቆምንበት በዚህ ሰዓት ይህንን የሚያሰላስሉ ሰዎችን አንተ ተመልከት። ጌታ ሆይ ቀኝ ያሳርፋቸው። በመከራ የሚጸና እሱ የተባረከ የተመሰገነ ነው ተብሎ እንደተጻፈ በእውነት በዚህ ሁሉ ነገር ውስጥ በእምነት መቆምን፣ አሸንፎ መሻገርን፣ ማስተዋልን፣ ጥበብን እንድታድል በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እንጸልያለን። አንተ የዘላለም አምላክ ልዑል እግዚአብሔር ሆይ እነዚህን ሁሉ እርዳቸው። በሕይወታቸው ያለውን ፈተና እግዚአብሔር ሆይ በድል እንዲያልፉ ትከሻቸውን አስፋ፣ ልባቸውን ደግፍ። እስከ ሞት እንዲታመኑ ጸጋ እግዚአብሔር ሆይ በነገር ሁሉ ልባቸውን ይግዛ በኢየሱስ ክርስቶስ ስም። ደግሞ ለወንጌል እንግዳ የሆናችሁ ሰዎች አብራችሁኝ እንድትጸልዩ ጋብዛችኋለሁ። አዳዲስ የሆናችሁ ሰዎች፣ ለክርስትናው ሩቅ የሆናችሁ ሰዎች ክርስቲያኖችም ብትሆኑ በልማድ እንጂ በእግዚአብሔር ቃል አማካኝነት ከእግዚአብሔር ጋር ኅብረት ማድረግን ያልተለማመዳችሁ ሰዎች በእውነት እግዚአብሔር የምሕረት አምላክ የመጽናናት ሁሉ አባት በፍቅር ሊቀበላችሁ ዛሬም እጆቹ የተዘረጉ ናቸው። ወደ ጌታ እንድትመጡ በእግዚአብሔር ምሕረት እለምናችኋለሁ። ከኔ ጋር ይሄን አጭር ጸሎት አብረን እንጸልያለን። ጌታ ሆይ በሉ። እግዚአብሔር ሆይ አንተ ፈጥረኸኛል፣ አንተ ትወደኛለህ። ስለ እኔ አንድ ልጅህን ሳትሰስት እንደሰጠህ እሱም ስለ እኔ ኃጢአት በደሌን ተሸክሞ እንደተቸነከረ አምኛለሁ። በሕይወት መጽሐፍ ከተጻፉ አንተን በጽድቅ ከሚያመልኩ በነገር ሁሉ ከማይክዱህ አንተን ከማይተዉ ጋራ እንድሆን ጸጋህ ይርዳኝ። ጌታ ሆይ አውቄ በድፍረት ቢሆን ሳላውቅም በስህተት በሕይወቴ ዘመን የሠራሁትን ኃጢአት ሁሉ ፈጽሞ ይቅር በለኝ። አባቶ ይህን ስለምታደርግ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ጌታ ሆይ ደግሞ እንጸልያለን፣ በፊትህም እንማልዳለን። በልዩ ልዩ መከራ ውስጥ ያሉትን ሰዎች ተመልከት። ጌታ ሆይ አሁን እንኳ ሕመም ጸንቶባቸው አልጋቸው ላይ ያሉትን፣ ሆስፒታል ያሉትን፣ በየቤቶቻቸው የተኙትን፣ በየጸበሉ የሚገኙትን፣ በየመንገዱ የወደቁትንም እግዚአብሔር ሆይ የሚረዳቸው የሚያግዛቸው በማጣት በልዩ ልዩ ፈተና ውስጥ ያሉትን ሁሉ ጌታ እንድትፈውስ እጅህን እንድትዘረጋ የተሸሸገውን የተገለጠውን ቀንበራቸውን እንድትሰብር በኢየሱስ ክርስቶስ ስም እግዚአብሔር ሆይ በእውነት እንለምንሃለን። እጅህን ዘርጋላቸው። ከቤተሰብ እርዳታ ከወገን ከዘመድ እገዛም ይውጡ። ጌታ ሆይ ቁርጭምጭሚታቸውን አጽና፣ በሽታን ከአካላቸው በኢየሱስ ስም አስወግድ። አሜን ላሉ ሁሉ አሜን ይሁንላቸው። ደግሞም ቅዱስ እግዚአብሔር ሆይ ይህን አገልግሎት በጽድቅ ከፍ እንድታደርገው ብዙ ሰራተኞችንም እንድትጨምርልን የብዙዎች ሕይወት የሚለወጡበት ጸጋ በዚህ አገልግሎት በኩል እንዲበዛ ጌታ ሆይ ብዙዎች እኛን ሰምተው አንተን እንዲሰሙ በዚህ አገልግሎት በኩል ካንተ ጋር እንዲታረቁ ቃልህ በምሕረት የብዙዎችን ሕይወት እንዲወርስ ቅዱስ አባት ሆይ እንደ ምሕረት መጠን ይህን አገልግሎት በጸጋህ እግዚአብሔር ሆይ እንድትጎበኘው ንግግራችሁ በጨው እንደተቀመመ በጸጋ ይሁን ተብሎ እንደተጻፈ ጸጋህ ጌታ ሆይ በጨው እንደተቀመመ ንግግራችንን ቋንቋችንን ሁሉ እንዲቃኘው የሚሰሙን አንተን እንዲሰሙ እንለምንሃለን። በቴሌቪዥንም ቢሆን ጌታ ሆይ በ social media ው በልዩ ልዩ አይነት ሁኔታ በመላው ምድሪቱ ጌታችን ሆይ አንተን የሚያደምጡ ካንተ ጋራ እግዚአብሔር ሆይ የሚታረቁ ሰዎች እንዲበዙ ይህ አገልግሎት ምክንያት እንዲሆን በጽድቅም እንዲራመድ ቃልህ እንዲሮጥ ለመጨረሻው ዘመን በሚሆን ሞገስ እግዚአብሔር ሆይ የቃልህ ደጆች የብዙዎችን እግዚአብሔር ሆይ ሕይወት እንዲወርስ እንጸልያለን። ደግሞም ጌታ ሆይ ይህን ስለምታደርግ ክብር ላንተ ይሁን በኢየሱስ ክርስቶስ ስም። ተወደዳችሁ ደግሞ እንጸልያለን፣ በጋራ እንጸልያለን። እንደሚታወቀው አገራችን ኢትዮጵያ በልዩ ልዩ አይነት ሰልፍ ውስጥ እንዳለች ለብዙዎቻችን የተሰወረ አይደለም። የሰላም አምላክ ምድራችንን ፈጽሞ እንዲጎበኛት ገዢዎቿን፣ አስተዳዳሪዎቿን፣ በልዩ ልዩ የስልጣን እርከን ላይ ያሉትን ሁሉ እግዚአብሔር ለራሳቸውና ለምድሪቱ እረፍት በነገር ሁሉ እንዲረዳ እንዲጎበኝ፣ ደግሞም የሰላም አምላክ በሰሜኑ የሀገራችን ክፍል ያለውን ጦርነት በጽድቅ እንዲቋጨው በጎ ነገር ጆሮአችን እንዲሰማ በመከራ አቋያ ውስጥ የሚያልፉትን እግዚአብሔር በእውነት እንዲጠብቅ የጌታ የኢየሱስ ክርስቶስ ደም የብዙዎችን ጥፋት የብዙዎችን ሞት እንዲገድብ በእውነት እግዚአብሔር እጁን እንዲዘረጋ ሰላም ይሁን እንዲል ሰላምም እንዲሆን ምድሪቱን ፈጽሞ እንዲጎበኛት እንጸልያለን። በመላው ምድራችን በልዩ ልዩ ሁኔታ እንደ ቀላል የምንሰማው ብልጭ እያለ የሚጠፋ ጠፍቶም ብልጭ የሚል የጥፋት ወጥመድ፣ ሞት፣ ጭንገፋ፣ አጥፍቶ መጥፋት ከዛ ጋር የተያያዙ አደጋዎች ሁሉ በናዝሬቱ በኢየሱስ ስም እንዲነሱ እንጸልያለን። እግዚአብሔር በሰላም ወጥተን የምንገባበት፣ ሰው በፍቅር የሚያነጋበት፣ ለሌላው እንኳ ሩቅ ላለው እንኳ የሚሆን መግቦትና ቸርነትህ ጌታ ሆይ በብዙዎች ሕይወት የሚታይባት ምድር እንድትሆን፣ ብዙዎች ከድህነት ወጥመድ እንዲያመልጡ፣ ብዙዎች ከጦርነት ስጋትም እንዲተርፉ፣ ሰው ሰውን እንደ አውሬ የሚያይበት፣ የሚፈራበት፣ የሚሸሽበት የታሪካችን እግዚአብሔር ሆይ ጨለማውን ክፍል እንድትገፈው እንጸልያለን። አንተ እድል እንደሰጠኸው ወንጌል እንደሚያውቅ ለዘመናት እግዚአብሔር ሆይ ባጌጠ በጎ ነገርም እንደሚታወቅ ብቻ አይደለንም። ጌታ ሆይ ብዙ ልክ ያልሆነ ነገር አለ በማንነታችን። ሐሳባችንን እንድትፈውስ ለዚህ ሁሉ ጌታ ሆይ እልቂት፣ ጥፋትና ሞት፣ ጭንገፋ ምክንያት የሆነ የተመረዘ ሕሊና እግዚአብሔር ሆይ የታወረ ሐሳብ ለጠላት መሳሪያ የሚሆን ለራስም ለሌላውም አደጋ የሚሆን ክፋት ሁሉ ጌታ ሆይ ከእያንዳንዱ ልብ በሕያው መንፈስ እንዲጠረግ ሰዎች በጎውን አስበው መልካሙን ኖረው የሚያንቀላፉባት ምድር እንድትሆንልን ጌታ ሆይ በዓለም ከምንታወቅበት ከተበላሸው ነገራችን ከድህነትና ከጦርነት ታሪካችን ፈጽሞ ጌታ ሆይ እንድታወጣን እንለምናለን። አቤቱ ጌታችን ሆይ አንተ ምድሪቱን ተመልከት። አብሮ የኖረ ደግሞም የተዋለደ ደግሞም እግዚአብሔር ሆይ የአንድ እናት የአንድ አባት ልጆች በተለያየ ጎራ ተሰልፈው የሚተላለቁበት ይሄ ታሪካችን ጌታ ሆይ በስመ ኃይል እንዲለወጥ እንማልድሃለን። አቤቱ ጌታ ሆይ እንለምንሃለን። ለማያስተውሉት ማስተዋልን ስጥ ጌታ ሆይ፣ ለራሳቸውም ለሌላውም ጥፋት ምክንያት ለሚሆኑት ማስተዋልን ስጥ። ጠላት የሚጠቀምባቸውን ግዛ። በኢየሱስ ክርስቶስ ስም ትዕቢትና አመፃን ከሰው ልብ አንተ አርቅ። እግዚአብሔር ሆይ በእውነት ሰው እንደወጣ የሚቀርበት፣ የሚደነቃቀፍበት፣ አካሉ የሚጎድልበት እግዚአብሔር ሆይ ሙሉ አካል ጤነኛ ሰውነት በተለያየ አይነት የጦር መሳሪያ ተጎድቶ ተሰነካክሎ ሰው ዘመኑን በእንባ በስቃይ እግዚአብሔር ሆይ በችግር የሚያሳልፍበት ይሄ የታሪካችን ክፍል ይሄ ነውር የነገሰበት ልክ ያልሆነው ነገር ሁሉ በኢየሱስ ስም እንዲለወጥ ጌታ እጅህን እንድትዘረጋ እንጸልያለን። ይህችን ሀገር አስባት። የነገስታት ልብ በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል ተብሎ እንደተጻፈ አገር እንዲመሩ እድልም ስልጣንም የሰጣቸውን ሰዎች አንተ ምራ። አርፈው እንዲያሳርፉ ተሻግረው እንዲያሻግሩ አስተውለው ለሌላው ሕዝብ እግዚአብሔር ሆይ ማስተዋል ጌታችን ሆይ መሻገር ምክንያት የሚሆኑ እንዲሆኑ በጎውን በጽድቅ እንድታስቀጥል ጌታ ሆይ መልካሙን እንድታደረጅ ደግሞ ያልሆነውን ጌታ ሆይ አንተ እንድትቆጣጠር በኢየሱስ ክርስቶስ ስም እንጸልያለን። አባት ለልጁ እንደሚራራ እግዚአብሔር ለሚፈሩት ይራራል ተብሎ እንደተጻፈ ጌታ ሆይ በእውነት ርኅራኄህ ምድራችንን ያገኛት። የእንባ ታሪካችን፣ የሞት ታሪካችን፣ የጭንገፋ ታሪካችን፣ የጥፋት ታሪካችን፣ የመበላላት ታሪካችን ጌታ ሆይ የመካካድ ያለመተማመን ታሪካችን እንዲህ አይነቱ ነውርና ርኩሰት በስመ ኃይል ከሰው ልብ የተጠረገ ይሁን። ጌታ ሆይ ድንጋይ የሚያደቅ መዶሻ ብረትን የሚያቀልጥ እሳት ነው ቃሌ እንዳልክ ብረት እንደሚያቀልጥ እሳት ድንጋይ እንደሚያደቅ መዶሻ የሆነው ቃል የብዙዎችን ልብ እንዲገራ ሰው ፍቅርን፣ ትህትናን፣ ይቅርታን፣ ራስን ዝቅ ማድረግን የሚማርባት ከትዕቢትና በአመፃ ምክንያት ከሚሆን ከፍታ ይልቅ ጌታ ሆይ ሰው ዝቅ ብሎ ሌላውን የሚያግዝበት የሚረዳበት ጌታ ኢየሱስ ካንተ የተማሩ ሰዎች በዝተው የሚታዩባት ምድር ትሁን። አባታችን ሆይ የሰላም አምላክ እጅህን ዘርጋ። ወደ ዘኬዎስ ቤት ስትገባ ያልከውን በምድሪቱ እግዚአብሔር ሆይ ልዩ ልዩ ስፍራዎች እንድትል አቤቱ ዛሬ ለዚህ ቤት መዳን ሆነለት እንዳልክ ጌታ ሆይ በእውነት የደህንነት አዋጅ በእያንዳንዱ ልብ እንደገና እንዲሰማ እግዚአብሔር ሆይ የክፋት መንፈሳውያን ሰራዊት እንዲሰደዱ፣ የጸብ አጋንንት እንዲዋረዱ ከእያንዳንዱ አመፅ፣ ከእያንዳንዱ ክፋት፣ ከእያንዳንዱ ግፍ ጀርባ ያደፈጠው ኃይል በኢየሱስ ስም የታሰረ እንዲሆን ጌታ ሆይ ለንጹሐን ደም መፍሰስ ምክንያት የሚሆኑ ጥፋቶችን ሁሉ ጌታ ሆይ ከምድራችን እንድትጠርገው ደግሞ መፈቃቀር፣ ደግሞ መግባባት፣ ደግሞ አብሮነት፣ ደግሞ ሰላም እግዚአብሔር ሆይ፣ ደግሞ ጌታ ሆይ ልግስና፣ ደግሞ ፍቅር እንዲሆን በተወደደው በጌታ በኢየሱስ ክርስቶስ ስም ምድራችንን አሁን ካለችበት እግዚአብሔር ሆይ ከምናውቀው ችግር ሁሉ እንድታወጣት እንለምናሃለን። አባት ሆይ ምድራችንን ጎብኛት፣ የምሕረት እጅህ ይዘርጋልን። በደል አመፃን ደምስስ፣ እርኩሰትን አርቅ፣ ልክ ያልሆነውን አስወግድ። የሰማይ አምላክ እጅህን ዘርጋልን በተወደደው ልጅህ በኢየሱስ ክርስቶስ። ጌታ ሆይ እጅህን ዘርጋልን። የምሕረት እጅህ ይዘርጋ፣ የበጎነት መዳፍ ይዘርጋ፣ የማዳን ኃይልህ የብዙዎች ረፍት ይሁን። እግዚአብሔር ሆይ እርኩሰት ይወገድ፣ አመፃ፣ ክፋት፣ ግፍ፣ ነውር ሁሉ ጌታ ሆይ ይወገድ። እጅህን ዘርጋ እግዚአብሔር ሆይ ብዙዎች እንዲያስተውሉ ለሌላው መራራትን ኃላፊነት መውሰድን እግዚአብሔር ሆይ ከጌታ ካንተ መማርን አቤቱ ጌታችን ሆይ ለምድራችን ኃያላን ሁሉ እንድታደርግና ሰላምህን እንድታሰፍን በኢየሱስ ክርስቶስ እንለምንሃለን። ሰላምና ፍቅርህን አብዛልን፣ ምሕረትህንም ጌታ ሆይ አብዛልን። አገልግሎታችን ለመንግስትህ ሰዎችን የሚዋጅ ይሁን። ብዙዎች በቃልህ የሚንበረከኩም ይሁኑ። ትሕትናና ፍቅርንም እንልበስ እንላበስ። አንተን መፍራት ያግኘን፣ አንተን ማክበርም ይውረሰን። ጌታ ሆይ አንተ በነገር ሁሉ እርዳን። ይህን ስለምታደርግና ስለምትረዳ እናመሰግንሃለን። የሕይወታችን ጌታ አባታችን እግዚአብሔር አምላካችን ሆይ ነውርን የምታርቅ በደል ኃጢአትን ሁሉ ይቅር የምትል በሊቀ ካህናት በኢየሱስ በኩል ምሕረት የምታደርግ አንተ ነህ፣ ተመስገን። ጌታ ቀሪውን ሰዓት ተረከብ። በነገር ሁሉ ሕይወታችንን አንተ ተቆጣጠር። ዓይኖቻችን በጎ ይመልከቱ፣ ጆሮቻችን መልካሙን ይስሙ። እግዚአብሔር አባት ሆይ ስለ ጦርነት፣ ስለ ስቃይ፣ ስለ ሞት፣ ስለ ጭንገፋ፣ ስለ ብዙ ውድቀት በሰማንባቸው ቀናት፣ ሌሊቶች፣ ዘመናትን ፈንታ ደግሞ ጌታ ሆይ መልካሙን ያድምጥ ጆሮአችን፣ በጎውን ይስማ ጆሮአችን። አቤቱ ጌታ ዓይኖቻችን መልካሙን ይመልከቱ፣ እጆቻችን በጽድቅ ለሰላም ለፍቅር ይዘርጉ። እግዚአብሔር አባታችን ሆይ ትዕቢትን አንተ አርቅ፣ ለጥፋት የሚሆነውን ለሞት የሚሆነውን አመፃን ከሰው ልብ አንተ ጥረግ፣ ተንኮልን እግዚአብሔር ሆይ አንተ አስወግድ በኢየሱስ ክርስቶስ ስም። አንተ እግዚአብሔር በሰማያት ያለኸው እንዲህ ባለው እግዚአብሔር ሆይ ሰልፍ ውስጥ ያለፉ ሰዎችን ቤተሰቦች አንተ ጎብኝ። ብርቱ መጽናናት፣ ሰላም እግዚአብሔር ሆይ ፍቅር ካንተ የሆነው ነገር ሁሉ ጌታ ሆይ ሕይወታችንን ይውረስ ይቆጣጠረው። እናመሰግንሃለን አባታችን፣ እናከብረሃለን። የምትረዳን የረዳህን ጌታ ከፍ ከፍ እናደርግሃለን። ጉልበት ወደሚሰግድልህ ወደ አንተ እንሰግዳለን። አንደበት ወደሚያመሰግንህ ወደ አንተም ደግሞ እጆቻችንን እንዘረጋለን። ቅዱስ እግዚአብሔር ሆይ ይህን ስለምታደርግ ክብርም ምስጋናም ኃይልም ላንተ ይሁን። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን፣ ሰላምህን አብዛልን። ደግሞ አገልግሎታችንን በጽድቅ የሚደግፉ ሰዎችን በያሉበት አንተ ደግፍ ጌታ ሆይ ቀኝህ በእነርሱ ላይ ትሁን። ትዳራቸው፣ ኑሯቸው፣ ቤታቸው፣ ስራቸው፣ ቤተሰቦቻቸው ሁሉ ጌታ ሆይ በደም ይሸፈኑ። በጎን ማን ያሳየናል ስለሚሉ ስለ ብዙ አረጋውያን፣ ስለ ብዙ እናቶች፣ ስለ ብዙ አባቶች፣ በየቤቶቻቸው ስለሚኖሩ ስለ ብዙ ሰዎች ልጅህን እንደሰጠህ ጌታ ሆይ እኛ እናምናለን። አቤቱ አባታችን ሆይ ይህንን እውነት በጽድቅ ወደ እያንዳንዱ ጓዳ እንድታደርስ ሰዎች በቤታቸው ይሄን እየሰሙ ከአንተ ጋር የሚታረቁበት የዘላለምን ሕይወት የሚቀዳጁበት ከክፉ የሚያመልጡበት እግዚአብሔር ሆይ መልካምነት የብዙዎችን ሕይወት የሚወርስበት ጸጋ አሁንም ይብዛ። አገልግሎቱን ባርከው። በየቤቶቻቸው ወዳሉቱ እጅህን ዘርጋ። በኢየሱስ ስም አገልግሎቱን ባርከው። ሰይጣን ስራ ይፈራርስ። በየትኛውም የሕይወት እግዚአብሔር ሆይ አቅጣጫ አድፍጦ እንቅፋት በመሆን እንዳይሰራ ክፉ እግዚአብሔር ሆይ በስምህ ፈጽሞ የወደቀ ይሁን። አምላካችን ሆይ እናመሰግንሃለን። ከፈታኙ አድነን። አብያተ ክርስቲያናትን ሁሉ አንተ ጠብቅ። በስሜ የተጠሩ ቅዱሳንህን በደም ሸፍን። እግዚአብሔር ሆይ በእውነት ላይ ከፍ ከፍ ያሉ የጠላት ሐሳቦች ሁሉ ይምከኑ። የዲያብሎስ ሥራዎች በስምህ ኃይል ይውደቁ። ለተሰበረው የሚሆን፣ ለባዘነው የሚሆን፣ ለወደቀው የሚሆን እግዚአብሔር ሆይ በመከራ ውስጥ ላለው የሚሆን ቸርነት ያለህ አንተ ነህ። ከአንተ ሁሉ እንጠብቃለን። ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን። ጸጋና ምሕረትህ በክርስቶስ ኢየሱስ ይብዛልን። እግዚአብሔር ሆይ ስለሰማህን እናከብርሃለን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን ያላችሁ በያላችሁበት ጸጋው በነገር ሁሉ ይብዛላችሁ እላለሁ። ደግሞ እንደ ዛሬው በነገውም ዕለት እንዲሁ በፊቱ ተገኝተን መጸለይን፣ በፊቱ ተገኝተን ቃሉን መካፈልን አምላካችን በብዙ ምሕረት ይስጠን። ያለ ክፉ መታሰቢያ የምታሳልፉት ቀንና ሌሊት ይሁንላችሁ። ደግሞ በነገውም ዕለት በምሕረት እንድንገናኝ እግዚአብሔር በነገር ሁሉ ይደግፈን ይደግፋችሁ። ወስብሐት ለእግዚአብሔር።
ምን ይሳንሃል አንተ? ምን ይሳንሃል ጌታ? ምን ይሳንሃል አንተ? ምን ይሳንሃል ጌታ? የጠራ ሁሉ ድኖ ከእስራቱ ተፈታ። ምን ይሳንሃል ጌታ? ምን ይሳንሃል አንተ? ምን ይሳንሃል ጌታ? ምን ይሳንሃል አንተ? ምን ይሳንሃል ጌታ? የጠራ ሁሉ ድኖ ከእስራቱ ተፈታ። ምን ይሳንሃል ጌታ? ፍትሕ ጎሎት ሚዛኑ የእኛ ባይመስልም ቀኑ፣ የአንገታችንን ገመድ የሞታችንን ወጥመድ ሳናልፍ አሳለፍክልን፣ ቀስቱን እያጠፍክልን፣ ከደረሰብን በላይ ደረስክልን ኤልሻዳይ። ምን ይሳንሃል አንተ? ምን ይሳንሃል ጌታ? ምን ይሳንሃል አንተ? ምን ይሳንሃል ጌታ? የጠራ ሁሉ ድኖ ከእስራቱ ተፈታ። ምን ይሳንሃል ጌታ? በሰው ያኖርነው ተስፋ ከመቅረዙ ሲጠፋ፣ በከሳሾች ተከበን በእንባችን እየታጠብን፣ ቢያቆሙንም ከሸንጎ ሆኖልናል ለበጎ። ፍቅራችን እየረታ ወጥተናል በደስታ። ምን ይሳንሃል አንተ? ምን ይሳንሃል ጌታ? ምን ይሳንሃል አንተ? ምን ይሳንሃል ጌታ? የጠራ ሁሉ ድኖ ከእስራቱ ተፈታ። ምን ይሳንሃል ጌታ? ብንገዛ ጎንብሰን ባንመች ላለው ዙፋን፣ ቢገፋን ባለ ጊዜ ብንሰጥ ለትካዜ፣ ሰንሰለት ቢተበተብ ይፈታል በደም ማኅተም። ሀገራችን በላይ ነው፣ ድል ነፃነት ካንተ ነው። ምን ይሳንሃል አንተ? ምን ይሳንሃል ጌታ? ምን ይሳንሃል አንተ? ምን ይሳንሃል ጌታ? የጠራ ሁሉ ድኖ ከእስራቱ ተፈታ። ምን ይሳንሃል ጌታ?